ዩቱቡን እንደ የሆነ አትገባም አሉኝ። እንግዲህ አዘጉብኝ መሰለኝ። እንደዛ ሀበሻ ግቡ። እቺንም እስከሚያዘጉ መጣ ከትግል አናቋርጥም እኛ እ ቀደዳ ቁጥር 1 ሶላ ኢትዮጵያ። አዎ አዘጋ ዩቱቡ በዛ ስቀደድ አዘጉብኝ። አንተም ወረኛ ቁጥር 1 ቁጭ በልና አዳምጠኝ እስኪ። ያ ቀዳዳ የሚቀደደው ወረኛ ወሬ አዳማጭ ካሌለ ማን ይቀደዳል ብለህ ነው ወዳጄ። ብትበሳጭም ቁጭ ብለህ አዳምጠኝ። የት አባት ሄዳታለህ? አዎ ዩቱብ ላይ ያወራው ነበረ እኮ ዘጉብኝ። ወያኔ ዩቱበሮችን ራሱ በደንብ ነው በቃ እየከፈሉ የሚያዘጉት አሉ። ይሄን ያህል እጃቸው ረዥም ሆኗል። ዘየነክ ዛበሻም ዩቱብ ተዘግቷል። የብዙዎቹ መንግስትን support ያደርጋሉ የተባሉትን በሙሉ እያዘጉ ነው። እኛ ልሳናችንን እስከሚዘጋ ድረስ ለሀገራችን ከመጮህ ወደ ኋላ አንልም። Obboleesso ዲጊ የታ እንዲጉ ማናኮ ካርቱማኛታ ሽመላኮ ብለን ነው የምንቀጥለው። ዲጊ የታ እንዲጉ ማናኮ ካርቱማኛታ ሽመላኮ እያልን እንቀጥላታለን። ወደ ኋላ አንልም። እኛ ኢልማ ሰላሌ ነው እኮ። ገባችሁ? እንዴት ናችሁ? በዩቱብ ላይ ያወራው ነበረ። ከዛ ሲያባርሩኝ ነው ወደዚህ የመጣሁት። ከዚህም እስከሚያባርሩኝ ድረስ ያው ቀጥላለሁ ማለት ነው። እንዴት ናችሁ? እንደምናችሁ ከረማችሁ? እንደምንሰነበታችሁ? Ijaariin jedhee malee homaa mishigidii gisiin jedhee homaa mishigidii gisiin jedhee najaalluun jedhee malee homaan irsa kee gisiin jedhee homaan irsa kee gisiin jedhee abaayee dasii tola lafa moosireenna mattii tola lafa moosireenna mattii tola sireeniin kataattisaa lafattaan dikeessi irra deebisaa lafattaan dikeessi irra deebisaa. Adii kaaddu yaadii kaddu yaadii gakachine kaddu yaadii gakachine. Wal fuudhannee bannaa qotiyyoo mindaafu ne galchine qotiyyoo mindaafu ne galchine. Wal fuudhannee bannaa qotiyyoo mindaafu ne galchine qotiyyoo mindaafu ne malchine. Darrooroo beeyaa muluu biyya kee darrooroo beeyaa muluu biyya kee darrooroo beeyaa muluu. Odoo nyaatiin gabbataa namni gudurute jala muluu namni gudurute jala muluu. Haati dachuu laga buute sarbaa dhiqachuu achumaan qaxaroo qabachuu. Haati dachuu laga buute sarbaa dhiqachuu achumaan qaxaroo qabachuu jette Salaal. እንዴት ናችሁ? እቺን ዘፈን አለ ምክንያት አልዘፍንም። ሰላሌ አለ ምክንያት ዘፈን አይዘፍንም። ዘፈኑን ያዳመጠና ዘፈኑ የገባው ሰው ይገባዋል። ኢትዮጵያዊ ለመሆን ሁለት ቋንቋ ስትችል ኩሩ ኢትዮጵያዊ ትሆናለህ። ኢትዮጵያዊ ነኝ ብሎ አንድ ሞራል ያለው ሰው እንደ ቲያትር አበራ ሽመልስ ጆሮ አይነት ኢትዮጵያዊነታችን ምናምን ኢትዮጵያዊ መስፍን ፈይሳ ነው። ሁለት ቋንቋ ይችላል። ነፉብን ነፉብን አቦነኑብን እንጠብቃቸው እስኪያቦኩብን ስል ምንጃሬው ዲጊ የታ እንዲጉ ማናኮ ካርቱማ ኛታ ሽመላኮስ ይላል ሰላሌው። ኢትዮጵያዊ ማለት በአንድ ቋንቋ ላይ ተንጠልጥለ ኩሩ ኢትዮጵያዊ ነኝ፣ number one ኢትዮጵያዊ መስፍን ፈይሳ ነኝ። ሁለት ቋንቋ ትልቅ ቋንቋ እችላለሁ። ለሀገሬ ወታደር ነኝ። ተዋቅድቅ ያለው እንደ ጎበዜ ሲሳይ ጀግና በሚወድቅበት ቦታ ማይክ ይዞ ወሬ አላወራም። እንደዚህ አይነት ወረኞች ታስረው ከእስር ቤት ሲወጡ GoFundMe ተከፍቶላቸው ጀግና መባል ያለባቸው ጀግና በሚወድቅበት ምድር ላይ ማይክ ይዞ ይሄዳሉ። ክላሽ ይዞ መሄድ ትተው ክላሽ ይዞ እየወደቀ ያለውን ግን ፈሪ ነው ሸሸ መከላከያ ብለው ለጠላት የሚሆን የወገንን ስነ ልቦና የሚያደቅ የጠላትን ስነ ልቦና የሚያጎነብስ አንዋጋም ብለዋል። አማራው አልዋጋም ብለዋል እያለ መረጃ የሚሰጥ አንድ ማይክ ይዞ በክላሽ ከሚዋደቅ ጀግና ጎን ቆሞ ወሬ የሚያወራውን ሰው በታንክ ነው ላዩ ላይ መሄድ የሚያስፈልገው፣ ወይ እንደ መንግስቱ ኃይለማርያም ቂጡን በሳንጃ መውጋት ነው። ለሲሳይ ጎበዜ ጀግና በወደቀበት እሱ አዲስ አበባ ውስጥ ቁጭ ብሎ ዩቱብ የሚሸቅልባት ኢትዮጵያ ልትኖር አትችልም። ካሁን በኋላ አትችልም። በጀግና እየቀለዱ መጽሐፍ እየጻፉ እየሸጡ መኖር አይቻልም፣ አይቻልም። ላንተ ኢትዮጵያ እናት ለሚሞተው የእንጀራ እናት የምትሆንበት አገር አትኖርም ካሁን በኋላ። Military ው ደጋግሜ ተናግሬያለሁ። መጀመሪያ ለሀገርህ ከመሞትህ በፊት አንተን የሚያንቋሽሸውን ደፍተህ አገር ራስን አስከብር። ከዛ በኋላ ነው የሀገር ክብር ያለው። ከዛ በኋላ ነው ለሀገር የምትሞተው። አንተን ግንባር ላይ መጥቶ ዩቱብ እየሰራብህ ወታደር ሸሸ ሲልህ ምን ትጠብቃለህ አንተ? ወታደር ፈራ ሲልህ ምን ትጠብቃለህ አንተ? ከዛም የሚተኮስብህ ጥይት ነው፣ ከኋላም የሚያስተኮስብህ ጠላት ነው። Military ይሄንን ነው መወሰን ያለበት። ብርሃኑ ጁላን ማስፈቀድ አያስፈልግም። አብይ አህመድን ማስፈቀድ አያስፈልግም። አንተ ቀበቶን ታጥቀ ከጠላት ጋር ምሽግ ውስጥ እየተዋደክ እሱ ማይክ ይዞ መከላከያ ፈርቶ ሸሸ ብሎ ለጠላት ያንተን ስነ ልቦና የሚያደቅ ነገር ዘገባ ሲዘግብ ምን ትጠብቃለህ? እንደ ሲሳይ ጎበዜ እስር ቤት ገብቷል። እንደነማዛ አሁን እስር ቤት ገብቷል። ሲሳይ ጎበዜ፣ ጎበዜ ሲሳይ free፣ ጎበዜ ሲሳይ ፍቱ። እንዴ ጎበዜ ሲሳይ ይፈታል። መፍታት አልነበረም፣ ማሰርም አልነበረም። ዘንድሮ ታስሮ መፈታት የስራ እድል የድህነት መቀነሻ ፕሮግራም ሆኗል። አብሶ የአማራ ጋዜጠኞችና አክቲቪስቶች ታስሮ መፈታት የ GoFundMe እንደሚከፈትላቸው በጣም ያውቁታል፣ በጣም ያውቁታል። ከዛ ደህንነት ደህና ሰንብቺ ነው የሚባለው። ይህንን የስራ እድል አድርጋችሁ 4ና 5 ወር እስር ቤት ቆይታችሁ ደህንነት ደህና ሰንብቺ የሚባልበት ማይክ ይዞ ማቅራራት አይቻልም። ወንድ የሚፈተንበት ኢትዮጵያ ፍቅር ከሆነ ግንባር ሂድና ተፋተን። ሌላ በወደቀልህ አንተ የምትኖርባት ኢትዮጵያ አትኖርም ካሁን በኋላ። ሀዊ ጊዜው የእናንተ ነው። በደንብ ጊዜውማ እኛ ነው። ዝም ብለን መሰለ እንዴ? ተፋልመን እኮ ነው ባለ ጊዜውን ነው። ታዲያ ጊዜ ለማግኘት እኮ ነው የምትፋለመው አንተም። ጊዜማ እኔ ጅል ኦሮሞ ፈልግና ጊዜ እኔ አይደለሁም ብሎ ከወያኔ ጋር ተመልሶ የሚንከባለለውን ኦሮሞ ንገረው እንጂ የኔማ ጊዜ እኔ ነው። አሉላ ሰለሞንን በሽመላ ናቱን ብዬ ነው እኮ ውጪ ቁጭ አድርጌ የማስለቅሰው እኔ። ዝም ብዬ መስሎሃል እንዴ? ሜላላን ኢትዮጵያ አስቀምጬ ነው ከአሉላ ሰለሞን ጋር በሚዲያ ጎሮሮ ለጎሮሮ ተናንቄ እሱ አዲስ አበባ ቦር ትኬት እየተቆረጠለት አሜሪካ ኤምባሲ ውስጥ ሲጨፍር እኔ እዚህ በረዶ ውስጥ ቆሜ ስጮህ ነበርኩ። ታዲያ ጊዜ ማለት ይሄ አይደል እንዴ? አሁን እኔ አምስት ጊዜ ኢትዮጵያ ሄጃለሁ። አሁንም ብር ካዋጣልኝ ኢትዮጵያ ሄጄ በሸነና ብዬ እመጣለሁ። ብር ስለሌለኝ ነው እንጂ አምስት ጊዜ ሄድኩኝ ለውጡ ከመጣ በኋላ። ታዲያ መንግስተ ሰማያን ለመግባት ነው እንደ ኢትዮጵያዊ ብዬ የምጮኸው እኔ? ኢትዮጵያ ምናምንም ብዬ የምጮኸው መንግስተ ሰማያን ላይ ማገኛት ይመስላል እንዴ? እኔ ሞቼ አንተ አዲስ አበባ ውስጥ ቁጭ ብለህ ኢትዮጵያ ብለህ ባንዲራ ለብሰህ የምትሸቅልባት ኢትዮጵያ ሊኖር አይችልም ካሁን በኋላ እ Yeroon kun Ali Mohammed yaa Oromo kan Oromooti. Oromootu ofirraa Oromootu ofirratti beekuu dide malee diinni kiyya gizeen keeti yoonaan jedhu lakkii gizeen kooti motireessan bo'aan. Waan sii kenname hoo ofirratti hin qabatini wanna barbaaddu hin beektu jechaadha obboleessa koo. Obboleessa Oromoo as keessa hoo jirti. Diinni kee gizeen kan keeti yaa Masfin hoonaan jedhe gootichi Salaalee du'eetti ajjeeseeti Alulaa Salamoon kan Ameerikaa teechisee karaarra isa kololchu. Nutu kololaa tureemi. Maarree Itoophiyaan ani boo'uu fi biyyi ani boo'uuf suni gaafan du'een waaqarratti argadha. Lafa kanarratti ani irraa fayyadama. Ani wannan qabsaa'eef ani waraana. Ani waraana keessan ture. Du'ee galeen nyaadhu. Du'ee galeen nyaadhu. Gaafa qallabaa Reeshinii birrii naa kennan galgala sana mana bunaa beetii dhaqee ittiin caffara. Maaliif lola booddee jiree jiraachuun beeku. ኦሮምኛ ረኩት እንዴ? ኦሮምኛ ረኩት እንዴ? ወይኔ ኢትዮጵያዊ ማለት እኮ እኔ ነኝ። አየህ ቻናሎቼ ወደዚህም ወደዛም ወደዚህም ይሄዳል። ኢትዮጵያዊ ነኝ ይላል አንድ ቋንቋ እያወራ። ኢትዮጵያዊ ማለት still ሶስትና ሁለት ቋንቋ ቻል። አብሶ የኦሮሞንና የአማርኛን ቋንቋ አቀላጥፈ ካላወቅ ግማሽ ኢትዮጵያዊ ነህ። ግማሽ half ኢትዮጵያዊ ነህ። ሙሉ ኢትዮጵያዊ ልትሆን አትችልም። በጣም ኩሩ ኢትዮጵያዊ የምትሆነው ደግሞ እንደኔ ወታደር ሲጨምርበት ኩሩ ኢትዮጵያዊ ትሆናለህ። ኢትዮጵያዊ ለመሆን ኦሮምኛ፣ አማርኛ አቀላጥፈ ስታወራ ኢትዮጵያዊ ነኝ ትላለህ። ወታደር ስትሆን ደግሞ ኩሩ ኢትዮጵያዊ ነኝ ትላለህ። እንደኔ ደረትህን ነፍተህ። አለበለዚያ ኢትዮጵያ ሰው በሞተልህ አንተ የምትነግድባት ኢትዮጵያ ካሁን በኋላ አትኖርም። እንደ ሲሳይ ጎበዜ ማይክ ይዞ ወታደር ፈርቶ ሸሽቷል እያለ እየዘገበ ዩቱብ የሚሸቀልባት ኢትዮጵያ የለችም። እስር ቤት ገብቶ ሲወጣ ገንዘብ አዋጡለትና ድህነቱን ቀንሱለት እንጂ በወታደር ላይ እየቀለደ በወታደር ላይ እያላገጠ እሱ የሚኖርባት ኢትዮጵያ የለችም። ኢትዮጵያ ማለት እኮ ምድረ በዳ ወይም ባንዲራ አረንጓዴ ቢጫ አይደለችም። ኢትዮጵያ ማለት እኔ ነኝ። ኢትዮጵያ ማለት አንተ ነህ። ኢትዮጵያዊ ያልገባው ኢትዮጵያዊ ነው ያስቸገረኝ እኔ። የገዛ እህቱን እያሰቃየ የገዛ ወንድሙን እየገደለ ባንዲራ ለብሶ ኢትዮጵያዊ ምናምን ምናምን ይለኛል። ምድረ እንኩቶ አለ ጀነራል ተፈራ ማሞ። ወታደር ይግደለኝ እግዚአብሔርን። የእንኩቶ ስብስብ። የአማራ ብሔርተኛ ደግሞ ኢትዮጵያን የሚወድባት angle እኔ አይገባኝም። እንደ ሽመልስ አበራ ጆሮ አይነት ቀርበታዎች 27 ዓመት ኢትዮጵያዊ ስትሰቃይ ስታለቅስ በብሔር ሰብኮ ሲያለያዩን ወያኔን ተሸክሞ የተቀመጠ ሰውዬ ተረኛ ለመተካት ኦሮሞ ለመሆን ኦሮሞ ተረኛ ነው። ድብን አድርገን ነው ተረኛ የምንሆነው። ወቅጠና ወያኔ ለዛውም ኢሬቻ ላይና አዲስ አበባ በከስክስ ወያኔ ስትቀጠቀጠን አንተ እኮ ብሔራዊ ቲያትር ተሰርተ ቢራ ዳሽን እያከፋፈልክ ጥሬ ስጋን እየቆረጥክ እግዚአብሔር ይመስገን ትላለህ በጎላ ድምፅ። አይደለም አይደለም ወይ? አይደለም ወይ? ተወሻሸው ዋሸው አልዋሸውም። እኔ መስፍን ፈይሳ አልዋሸው። እንደ ዘመድኩን በቀለ ነጭ ውሸት ሳይሆን አረንጓዴ እውነት ነው የማወራው እኔ Ilma qeerransa Salaalee ያ reality ው ይሄ ስለሆነ እንዴት ናችሁ? ደህና ናችሁ? ስለገደለው ልግባ። እነዚህ እንኩታሞች ጋር ብዙም አልደክምም። አብቹ ልክ ማስገባት አለበት። ካስገባ ማስገባት አለበት። እስር ቤት አስሮ ከሚያጀግናቸው እዛ ፈንጅ ወረዳ ፈንጅ ለወታደሩ እንዲጠርጉ ማስደረግ ወይም የታንክ ጥይት እንዲሸከሙ ወስዶት አቀብል፣ ታንክ አቀብል፣ ወንድዬ እዚህ ነው የሚሰራ። ማይክ ይዘህ ወሬ አታውራ። ታንክ ጥይት ተሸከም። ጥይት ነበረ ማሸክመው እኔ ለወታደር። እንደዚህ አይነቶቹን ይዝና እስር ቤት አድርጌ ወታደር ጀግና ከማረጋቸው አገርን ትወዳለህ አይደለም? በማይክ አይደለም አሁን አገር የምወደደው ብዬ የታንክ ጥይት እንዲያመላልስ ነበር የማደርገው። የታንክ ጥይት አዎ፣ ፈርቶ ከሸሸም ወደ ጠላት ወረዳ እንዲሸሽ እንጂ ኢትዮጵያ የምትባል አገር በማይክ አይወደድም፣ በጥይት ነው። አሁን ጊዜው Dhugi bishaan kee በሚለው ነው። ወታደር ወይ ትጥላለህ ወይ ትሞታለህ። አለቀ። ኢትዮጵያ እንደዛ ነው። ለማኝ ስለ ማርያም ስለ ድንግል ማርያም ጌታቸው ቢንያም ለማኝ ለምነህም ለማግኘት ከሰጠ ነው። ሳትሰጥ ብትለምን የሚሰጥ የለም። ጎበዝ ገብቷል። አይገባህማ አንተ ደንቆሮ እንዴት ይገባል? ደህና ናችሁ? ቆይ ወደ ገደለው ልግባ። አሁን እኮ እኔ ለማሟሟቅ ነው እቺ ወሬ ያወራሁት፣ ለሚገባው ይግባ ብዬ ነው። ሁለት ርዕሰ አንቀጾች አሉኝ። አንደኛ ርዕሰ አንቀጽ ወያኔዎች አሉላ ሰለሞን አሁን ቁጭ ብሎ ሚዲያ ላይ የሚያለቅሱ የኢትዮጵያ ሕዝብ short memory ያለው ይመስለዋል እንዴ? አሁን ትግራይ ላይ genocide ተፈጸመ ብሎ የሚያለቅሰው ዶክተር ቴድሮስ የትግራይን ወጣት እያስጨረሰ እሱ ልጆቹን ቤት ውስጥ አስቀምጦ ቤት ውስጥ ሳይክል ይነዳል። ወደ ውጭ እንኳን ወጥቶ ሳይክል አይነዳም። ወደ ውጭ ወጥቶ አውሮፓ ውስጥ ህይወቱን ፈርቶ ሳይክል ቤት ውስጥ አስገጥሞ ሳይክል ይነዳል። አሉላ ሰለሞን ትግራይ የኛ ጦርነት ባህላዊ ጨዋታ ነው አለና 2 ሚሊዮን ዶላር ሰበሰበና ምስት አገባበት። 2 ሚሊዮን ዶላር። ትናንትና ምን ሲሉን ነበረ? ዛሬ እንዴት ወደዱን? I know አንዳንድ አህያ ኦሮሞዎች አሉ። አህያ ኦሮሞዎች ጭነት መሸከም እንጂ ጭነት አስጭኖ መሄድ የማይችሉ አህያ ኦሮሞዎች አሉ። እነዚህ አህያ ኦሮሞዎችን ጭነት እያስጫንክ ማስኬድ ትችላለህ። እንደኔ አይነቱን ሞሮድ ኦሮሞ ግን ቆርጦ ነው የሚጥልህ። እነዚህን አህያ ኦሮሞዎች ትናንትና ምን ስትሉት ነው የነበረው? ቆይ ላሰማ። ምን እያለ ለብሔር ብሔረሰቦች ይሄን ቪዲዮ የምንላ እድሜ ለቴክኖሎጂ ዛሬ ለአማራው ለኦሮሞ ወዳጅ ሆናችሁ የመጣችሁት እኛ የእናንተ ቪዲዮ ይዘን ያስቀመጥን አይመስላችሁም እንዴ ጎበዝ? ይኸውላችሁ ይኸው ይሄን ቪዲዮ አይታችኋል። ያጨበጭባል ትግራይ ምን ይላል? ለወላይታ ሰው አድርገን ለወላይታ ሰው አድርገን ለኦሮሞ ልብስ አስለብሰ ነው ለአማራ ምናምን ምናምን እያለ ይሄ ጀነራል አሁን ውጊያ ላይ ነው ያለው። መቀሌ ውስጥ ብሔር ብሔረሰቦችን በዛ መልክ ስትሰድቡ የኖራችሁ ሰዎች ዛሬ ምን ነው ፍቅር ጣላባችሁ? የምንረሳ ይመስላችኋል እንዴ? አንዳንድ እናንተ በእናንተ ጭንቅላት የተፈጠረ ኦሮሞ ወይም ኦሮሞ ያሳደገ ኦሮምኛ የሚችል የትግራይ ተወላጅ የእናንተ አህያ ሆኖ እንደፈለገ ስትጭኑት ስታራግፉለት ቀጥሉ እንጂ majority ው ኦሮሞ እናንተን የወጋ ቢረሳ የተወጋ አይረሳም ብሎ ነው የሚጠብቃችሁ። የወጋ ቢረሳ የተወጋ አይረሳም ብሎ ነው የሚጠብቃችሁ። ሰምታችሁኛል? ተወግቶ የረሳ ካለ እሱን ልታታለል ትችላለህ። ትናንትና ኦሮሞንና ብሔር ብሔረሰቦች ፌዴራሊዝም ብለህ አማራን የኦሮሞ ሕዝብ ጠላት አድርገህ ትውልድን በአማራ ጥላቻ ሰብከ። አቤት ዳዊት ቀጥል።
መስፍኔ። መስፍኔ።
አቤት። ይቆራረጣል፣ ይቆራረጣል፣ ስልክ ይቆራረጣል።
ቴዎድሮስን ለምን አይዙት?
ያ ይቆራረጣል። አብዲ ስዩም አይባልም። ምኑ ነው የማይባለው? ሎሚ ዋቅጅራ እንዴት ነሽ? ምኑ ነው የማይባለው? ትናንትና የፌዴራሊዝም ብሔሮች ብላችሁ ቀድማችሁ ስትሰርቡት የነበረውን ህዝብ የጨነቃችሁለት የኦሮሞን ባንዲራ ይዛችሁ አማራ ጠላትህ ነው ስትሉ የነበረው አንድ ትውልድ ኦሮሞ አማራን እንዲጠላ በሚዲያ ቀርጻችሁ አሳድጋችሁ እሱን ይቅርታ ጠይቃችኋል? ጠይቃችኋል ይቅርታ? ሰው እኮ እውነተኛ ከስህተቱ ተማረ የሚባለው ቀደም የተናገረውን ይቅርታ ብሎ ሲጠይቅ ነው። I'm sorry፣ የፖለቲካ መንገዳችን የሄድንበት ርቀት በጣም ተሳስተናል። ለትግራይም ህዝብ ጠላት ፈጥረናል። ኢትዮጵያኖችም እንዳይዋደዱ በውሸት ታሪክ ሰብከን አጣልተናል። ታሪክ ሰብከን አጣልተናል። ስለዚህ ይቅርታ ብለህ ብትጠይቅ አሁን እነዚህ ሰዎች ሰይጣን ለቋቸዋል፣ አሁን ጠበል አቡነ አረጋዊ ልቦናቸውን ከፍተዋል ብለህ ተጠራጥረህ እንኳን ለመጠጋት ትፈልጋለህ። እናንተ እኮ የኢትዮጵያ ህዝቦችን እንደ ቂል ነው የምትቆጥሩት እኮ፣ እንደ ጅል።
ይሄም ብንለውም ይቀበለናል፣ ይሄም ብንለውም እሺ ይለናል ብላችሁ ነው የምታስቡት። አዎ፣ 27 ዓመት ስትገሉት የነበረ ኦሮሞ በኦሮሞ ስም ባንዲራ ይዞ ከእናንተ ጋር ሰልፍ ወጣ። ኦሮሞ የዋህ ነው፣ ከብት ነው፣ እንደፈለግን እንደ አህያ ጭነነው እንሄዳለን ብላችሁ በዛ መንገድ አብይን ከስልጣን እናስወግዳለን ብላችሁ ብታስቡ ብትሉት ብትሉት አልሳካ አለ እሱ። አልሆነ አለ። እሱ ስላልተሳካላችሁ አሁን አማራና ኦሮሞን አጣልታችሁ ትግራይንና አማራን ለማስታረቅ መጣራችሁ ነው የገረመኝ። ኦሮሞና አማራ ከተጣላ ትግራይም ትጠፋለች፣ ኢትዮጵያም ትጠፋለች። የሚተርፍ ህዝብ የለም። ምክንያቱም ሁለት ትልቅ አንበሳዎች ወይም ሁለት ሰንጋዎች ከተጣሉ ሳሩም ጥጆችም ይጨፈለቃሉ። ኢትዮጵያን እንድትተርፍ የሚፈልግ ኢትዮጵያዊ አማራና ኦሮሞን ዋሽቶ ያስታርቃል እንጂ ዋሽቶ አጣልቶ ኢትዮጵያን ማትረፍ አይችልም። ምክንያቱም ትልቅ ህዝብ ነው በዛች ሀገር ውስጥ ትልቅ ህዝብ። ትግራይን ህዝብ ከአማራ ለማስታረቅ ኦሮሞን ከአማራ ማጣላት አያስፈልግም። እውነተኛ ልቦና ኖሯችሁ ከስህተታችሁ ተምራችሁ ይቅርታ ጠይቃችሁ ትግራይን ህዝብ ከእልቂት ለማዳን ከተጸጸታችሁ ማለት ነው። ያንን ባህላዊ ጨዋታ ነው ጦርነታችን ያለውን ተሳስተን የትግራይን ህዝብ ለእልቂት የዳረግነው እኛ ነን። ወደ ጦርነት የገፋነው እኛ ነን። የትግራይን ህዝብ ያስጨረስነው እኛ ነን ብላችሁ ይቅርታ መጠየቅ ነው የሚያስፈልገው። በማጭበርበር ላይ ለማጭበርበር ትመጣላችሁ። በማጭበርበር ላይ የአማራ ህዝብ ከትግራይ ህዝብ ጋር እንዲታረቅ ከልብህ ካሰብክ መጀመሪያ ወጥታችሁ በአደባባይ ለአማራ ሰጥተን ጥላቻ የኦሮሞ ህዝብ እንዲጠላው ያደረግነው እኛ ነን፣ እኛ ነን። አማራ በየቦታ ለሚገደለው ስቃይ ያበቃ ነው እኛ ነን፣ እኛ ነን። ውሸት ትርክት የጋት ነው ለትውልድ። ኢትዮጵያዊ ስም እንዳይጠራ አድርገን የሰፈር ስም እንዲጠራ ያደረግነው እኛ ነን። ያ ሁሉ ግፍ ነው የትግራይን ህዝብ ከምድረ ገጽ እንዲጠፋ ያስደረግነው። ሌላ ጠላት ኖሮታል ሳይሆን እኛ ነን የትግራይ ህዝብ ጠላት ብላችሁ ውጡ። ዳግም ለማጭበርበር ከመጣችሁ የሚጭበረብርላችሁ አካል ካለ የራሱ ጉዳይ ነው። ለእንደኔ አይነቱ በአሉላ ሰለሞን ጭንቅላት በጌታቸው ረዳ ፕሮፓጋንዳ የሚሸወድ የለም። የሚሸወድና የሚያሸውድ ውሸትን ትልቁ ውሸታሞች ውሸትን ሲተቹ የሚውሉ ናቸው። እነ ደርምሴ ትናንትና ኦቦ ደርምሴ ጳጳሱ ነው ዋለልኝ የትናንትና ፕሮግራሙ ላይ ውሸታም ቁጥር አንድ ውሸታም እሱ፣ አታላይ ቁጥር አንድ አታላይ እሱ፣ አጭበርባሪ ቁጥር አንድ አጭበርባሪ እሱ። እንዴት ውሸታም ውሸታምን ይተቻል ቁጭ ብሎ? እንዴት አጭበርባሪ አጭበርባሪን ይተቻል ቁጭ ብሎ? ከጳጳስ በላይ ጳጳስ ሆነ ለአቡነ ማቲያስ ሀብታሙና ኤርሚያስ ለገሰ ጠበቃ ሆኖ ሲመጡ ሰይጣን ለመላክ ጠበቃ ቆመ እንደማለት ነው ለኔ። ሰይጣን ለመላክ ጥብቅና የቆመበት ዘመን ለኔ። እውነተኛ ሰዎች ተደብቆ ውሸታሞች ጳጳስ የሆኑበት ዘመን፣ ወንጌላውያን ተደብቆ አጭበርባሪዎች ወንጌላም የሆኑ ዘመን፣ ጥሩ ሰዎች መሰማት ትቶ አጭበርባሪዎች በሺህ ቁጭ ብሎ ጆሮ ሰጥቶ የሚያዳምጣቸው ዘመን፣ እነሱ 10,000 20,000 ሰው ስለሚከተላቸው ሁሉም ሰው ወዷቸው ያዳመጠ ይመስላቸዋል። ሰው ጆሮ ፍርሃት ነው የሚያዳምጠው። አሁን ፍቅርን ስብከት ማዳመጥ ትቷል ጆሮአችን። ጆሮአችን የሚፈራውን ሰው ነው ማዳመጥ የለመደው። ይሄ ሰው ዛሬ ምን ይል ይሆን? ዛሬ ደግሞ ምን ይሰብክ ይሆን? ዛሬ ደግሞ ምን መዓት ይጠራብን ይሆን? ዛሬ ደግሞ ምን መከራ ውስጥ ይከተን ይሆን?
ጆሮ በፍርሃት እንጂ የሚያዳምጥህ ወዶ ስብከት አምሮት ፍቅር ሰብከው ለኢትዮጵያ ካንተ መልካም ነገር ይሰማል ብሎ አያዳምጥም። ውሸታሞች የገነኑበት፣ እውነተኞች የተደበቁበት አገር ናት ኢትዮጵያ። ውሸተኞች ውሸታምን ይተቻሉ። አታላዮች አታላዩን ይተቻሉ። እውነተኛ ኢትዮጵያኖች ከጀርባ ተደብቀው ወደ ሰማይ እያንጋጠጡ የሰማይ አምላካቸውን የሚጠሩበት ነው። ዓለም ሌባና አጭበርባሪና አስመሳይ የገነነበት ዘመን ነው። እናንተን የሚያዳምጥ የሚፈራችሁ ሕዝብ እንጂ የሚያደንቃን ሕዝብ ነው ብላችሁ ካሰባችሁ በጣም ተሳስታችኋል። ጀዋር በለው፣ ፍለጠው፣ ቁረጠው በሚልበት ሰዓት እኮ 20,000 ሰው ቁጭ ብሎ ያዳምጠው ነበር። 20,000 ሰው፣ 30,000 ሰው ልክ እንደናንተ ዛሬ እንደምትደመጡ ያዳምጡት ነበር እኮ ጀዋርን። ያ የሚያዳምጠው ምን ሰይጣን ኢትዮጵያ ውስጥ ይጠራ ይሆን? የት ጋር ደም እንዲፈስ ይቀሰቅስ ይሆን ነበረ ብሎ አሁን እግዚአብሔር ልቦና ሰጥቶት እስር ቤት ታስሮ መንፈስ ቅዱስ ወርዶበት አሁን ፍቅር መስበክ ጀምሯል። ጥሩ ነው። ጀዋር መሐመድ ልቡ ተመልሷል። እድሜም አስተምሮታል፣ እስር ቤትም አስተምሮታል፣ መንፈስ ቅዱስም ወርዶበታል። ጀዋር መሐመድ አሁን ፍቅር እየሰበከ ነው። እግዚአብሔር በዚሁ ያስቀጥለው ብለን እንጸልያለን። እናንተን ግን ሰው ቁጭ ብሎ እነ ደርምሴን ሲያዳምጥ ምን መዓት ኢትዮጵያ ውስጥ ትጠሩ ይሆናል ብሎ ነው እንጂ 99% የሚያዳምጣችሁ እናንተ የምትናገሩት ነገር ለኢትዮጵያ ትክክል ነው ብሎ አይደለም። አንድ ኢትዮጵያዊ በኦሮሞና በአማራ መካከል ጥላቻን ከሰበከ ዝም በል ምን እንደ ውሻ። ይሄ እኮ YouTube አይደለም፣ ብር ስለማትከፍለኝ እዚህ እኮ block አረጋለሁ። YouTube ጋር ከሆነ እኮ እየከፈልክ ስለምትሰርበኝ ነው ዝም የምልህ። እዚህ እኮ እኔታ ባክ መቶ ምናምን 120 ነው 130,000 ተከታይ አለኝ። እኔ 50 ንጹህ ኢትዮጵያዊ ንጹህ ልብ ያለው እንዲከተለኝ ነው የምፈልገው። እዚህ ላይ መጥተህ ከሰደብከኝ ታባክ እንጮሮር ነው የምከትል። እዛ እኮ ገንዘብ ስለምከፈለኝ ነው YouTube ላይ። እዚህ ምን አባት ትከፍለኛለህ? ለምን እንጮሮር እንደዚህ block ማዕከል ውስጥ አናትን ብዬ በጥይት ባልመታም በ block አናትን ብዬ ከ page ያስወጣል። ያ እዚህ ጋር መሳደብ አይቻልም። YouTube ላይ ስትሳደቡ ብር ስለማገኝበት ምን አገባኝ፣ ከፍለህ ነው የምትሰድበኝ። እዚህ ላይ ግን አይቻልም። ምን አባት አደርግልኛለህ እዚህ መጥተህ? እኔ ወረኛ አዳማጭ፣ እኔ ምን አምስት ኢትዮጵያዊ የኔን ሀሳብ ከተቀበለ እሱ ይበቃኛል። Super chat፣ super sticker እዚህ ላይ ለምን አትገዙኝም? እንዴት ነበረ super sticker super chat የሚደረገው? እስኪ ላሳይ። እኔም ልለምን እንዴ super sticker? ብዙ ተከታይ እኮ አሉኝ። 10 ብር 5 ብር ወዲህ በሉ ወዲህ በሉ። እኔም ልጀምር መሰለኝ ኢትዮጵያ ስለምሄድ እዛ መዘነጫና መዝናኛ አገኛለሁ። የጥሬ ስጋ መብያ እማረግበትን እኔ ዋሽቻ አይደለም፣ ጥሬ ስጋ የምዝናናበትን ብር ነው የምፈልገው። ሌላ ለመንግስተ ሰማያት ብር አልፈልግም። እኔ የዛሬ መዝናኛ ነው የምፈልገው። ለዛሬ መዝናኛ የምትሰጡኝ ከሆናችሁ super sticker ምናምን ግዙኝ፣ ላኩልኝ። እሺ፣ ለምን Cash App ላይ አትልኩልኝም? ለኔ እንዴ Cash App ላይ 200፣ 300፣ 400 ላኩልኝ። እነ ደርምሴን ከምትረዱ እኔን እርዱ። እግዚአብሔር እኔ ነኝ ኢትዮጵያዊ፣ እኔ ነኝ ኢትዮጵያ። የኔ መስመር ነው ኢትዮጵያን የሚያድናት። ልንገርህ፣ አማራና ኦሮሞ እንዲጣላ የሚፈልግ ኢትዮጵያዊ ሰው ነኝ የሚል ኢትዮጵያ አትድንም፣ አትድንም። ለአማራም ዘመድ አይሆንም፣ ለኦሮሞም ዘመድ አይሆንም። ምክንያቱም ይሄ ትልቅ ህዝብ ከተደባደበ የሚተርፍ ሸክላ የለም ወዳጄ፣ የለም። ትግራይንና አማራን ለማስታረቅ ኦሮሞን ለማጣላት መሞከር ኢትዮጵያን ከጥላቻ ጥላቻ በላይ እርቅ ነው። ኢትዮጵያዊ ማለት ትልቁ ህዝብ፣ እምብርት ህዝብ፣ ትልቅ መስተጋበር የኢትዮጵያ ምሰሶ አማራና ኦሮሞ ነው።
አማራና ኦሮሞ ዋሽቼ አስታርቃለሁ እንጂ እውነት እንኳን የሚያጣላቸው ነገር ቢኖር አላወራም፣ አላወራም በምንም ተአምር። ምክንያቱም ኢትዮጵያን ከወደድኩ የእነዚህ ሁለት ትልቅ ህዝቦች አብሮ መኖር ግድ ይላቸዋል። ተቻችሎ መኖር ግድ ይላቸዋል። ኦሮሞም አማራን ጠልቶ አያተርፍም። ኦሮሞን ለማጥፋት ብቻ ነው የሚፈልገው። ኦሮሞ አማራን የሚጠላ ኦሮሞ ካለ አሁን ወለጋ ላይ ምን እየተደረገ ነው? እራሳቸው አማራ ፋኖ መስለው ትናንትና አማራን ሲገሉ የነበረው ልብሳቸውን ቀየሩና ኦሮሞን መግደል ጀመሩ። አማራን ጨፍጭፎ ጨፍጭፎ አልተሳካላቸው። አሁን ምን አረጉ? ልብሳቸውን ቀየሩና ፋኖ መስሎ ደግሞ ኦሮሞን ገደሉ። ለምንድን ነው? ኦሮሞ በወለጋ ውስጥ በፋኖ ተገደለ ብሎ ይሄ ምስኪን ኦሮሞ ሌላ ጋር ያለውን አማራ እንዲገል ስለሚፈልጉ እቺን ጅላጅል ጅላንፎ ብቻ አይከተል። በፊት አማራን ሲጨፈጭፍ የነበረ ነው ማሊያውን ቀይሮ ፋኖ መስሎ የመጣው። ከዛ ኦሮሞን መጨፍጨፍ ጀመረ ወለጋ ክልል። እቺ የወያኔና የግብፃን ስፖንሰር ናት። በአማራ ደም አብይ ከስልጣን ሊወርድ አልቻለም። አሁን እየገደሉ መንግስት ኦሮሞን መጠበቅ አቃተው ይላሉ። መንግስት ኦሮሞን መጠበቅ ካቃተው አማራን መጠበቅ እንዴት አቃተው? የኦሮሞ ደምና የአማራ ደም ይለያያል እንዴ? ያኔ ኦሮሞን መጠበቅ አቃተው ያልክ ሰውዬ አሁን ኦሮሞን መጠበቅ አቃተው ብለህ የምታለቅሰ ኦሮሞ ትናንት አማራን መጠበቅ አቃተው መንግስት ብለህ ለምን አላለቀስክም? ሀና ባለጌ አልበዛም? ለኔ ነው ሀና፣ ለኔ ነው። አንዳንድ ጽፊ ጻፊ። ለኔ ከሆነ ቶሎ block list እንዳስገባሽ። ሀና ዮሐንስ ለኔ ነው ባለጌ ያልሽው። እዚህ መሳደብ አይቻልም ዩቱብ ላይ ስለማይከፈል። ሌላ ሰው ሰድበሽ ከሆነ አንዳንድ ለኔ ነው አንዳንድ ጻፊ። አዎ የሚለውን ጻፊልኝ። አሁን በወለጋ የሚጫወቱ ድራማ ትናንት አማራን ሲገል የነበረ ኦሮሞ መስሎ ዛሬ ደግሞ አማራ መስሎ ኦሮሞ መግደል ጀመረ። Okay አንዬ፣ እኔን ካልሆነ okay, alright ተቀብያለሁ። እንጮሮር ውስጥ ልከትሽ ነበረ፣ ሰይጣኖች ጋር ልቀላቅልሽ ነበረ በአንድ ጥይት። Okay, I'm sorry። ስለዚህ በዚህ አይነት ድራማ የሚደባደብ ኦሮሞም የሚደባደብ አማራም የለም። የወያኔም ፕሮጀክት የሚያስፈጽም አካል ነው ይህን ስራ የሚሰራው። እኔ ይገባኛል። ገና ፋኖ መጥቶ ኦሮሚያ ክልል አማራን ጨፈጨፈ ሲሉ ኦነግ ታዲያ ምን ይጠብቅ ነበረ? ለምን አያታደግም ነበር? ምን ይጠብቅ ነበረ? ፋኖዎች መጥቶ ኦሮሞን ሲገሉ ምን ይጠብቅ ነበረ ኦነግ? አማራ ምስኪን ያልታጠቀውን ያረደው ኦነግ ኦሮሞ ምስኪን የሚያርድ አማራ ታጥቆ ሲመጣ ምን አባቱ ነው የሚጠብቀው? የእነሱ ጀግንነት ያልታጠቀውን ሲቪል መግደል ነው? የፋኖም የኦሮሞ ኦነግም ለምን እርስ በራሳችሁ አትፋለሙ? ሜዳ ፈልጋችሁ ለምን አትጋጠሙም እንዴ? ላኪያችሁ አንድ ስለሆነ እንዴት ትጋጠማላችሁ? ዓላማችሁ አብይ ህዝብ መታደግ አቃተው ብላችሁ አብይ ላይ ህዝብ እንዲነሳ ስለምትፈልጉ እንዴት ላስገባ እንዴ? ለካ እዚህ ላይ ሰው add ማድረግ ይቻላል። Okay አስናቀ ይኸው ላክ no answer። ምንድን በቪዲዮ እኮ እዚህ ላይ መግባት ይቻላል። ይኸው no from live video እኔ ጋር አይሰራም። ምክንያቱም ዩቱብ እኔን ይከለክላል፣ እንትን ፌስቡክ አያስገባኝ። አሁን ኦሮሞን ሄደ ራስ ኦነግ ብትሸከሽኮ ኦሮሞ ህዝብ ገብቶታል። ፕሮጀክቱ የወያኔ እንደሆነ ስለገባው ሰሜን ላይ እነሱን ለማጥፋት ኦሮሞ እየተዋደቀ ነው። እነዛ ከዛ ከደረቁ ፕሮጀክት ተላላኪዎቹ ትጠፋላችሁ። ከኋላ ፕሮጀክት አስፈጽሙ ብሎ የላካችሁ original ኡ መቀሌ ስላለ እሱ ሲጠፋ የወለጋው ይጠፋል። እስከዛ እንደ ቦረንትቻ በግ ምስኪን ረዱ። በእናንተ ማረድ ግን አብይ ላይ ድንጋይ የሚወረውር የለም። አማራም ገብቶታል። አማራም ማን ወለጋ ላይ አማራን እያሳረደ እንደሆነ ገብቶት ወያኔ ስትቀበር አማራ ኦሮሚያ ክልል መታረዱን ያቆማል ብሎ እየተፋለመ ነው። አሁን ኦሮሞ ላይ ህዝብ ኦሮሞ ላይ ዞራችሁ ፋኖ ወለጋ ገብቶ ኦሮሞን አረደ ያልከኝ ሰውዬ ራስን አራጅ፣ ራስን አሳራጅ። ይህንን ሞኝ ኦሮሞ ካልሆነ በስተቀር ይገባዋል ፕሮጀክቱ የማን እንደሆነ፣ ማን እንደሰራው፣ ማን እንዳቀነባበረ ይታወቃል። ታስጠላለህ መስፍን ከአዲስ አበባ ካስጠላው ይኸው ሰይጣን ውስጥ ከተትኩ አይደለም እንዴ? እዚህ ጋር እኮ ስምህ ፌስቡክ ላይ እናትህ ነህ እንጮረር ነው ምከትህ። ዩቱብ ላይ ገንዘብ ስለምከፈለኝ ነው block ም አላረግ አረጉም እኮ። አሁን እነ እየየዎች ዩቱብ ላይ block አያረጉም። ምክንያቱም ዩቱብ ላይ block አያረጉም፣ ፌስቡክ ላይ block ያደርጉል። ሚሚ ደገፋ ከም ስለዚህ የነ ቡትሩፌ ቡትሩፍ ውሸታም ውሸታምን አይተችም። ውሸታም ምልክት ቢኖረው እየየዎች ነበሩ በውሸት ኖቤል ሽልማት የሚሸለሙት። ነገር ግን ፊታቸውን በድፍረት ውሸታም liars፣ ውሸታም፣ ውሸቶ፣ ዋሾ፣ ግትልትል ውሸታም፣ ቡቱቱ ውሸታሞች ከእናንተ የበለጠ የለም በዚህ ምድር ላይ። Number one የውሸት ተወዳዳሪ ቁጥር አንድ ቢኖር እነ እየየ ሚዲያና አሉላ ሰለሞንና ጌታቸው ረዳ ናቸው። የውሸት ቁጥር አንድ ተሸላሚ ቢኖር ማለት ነው። እኔ እምዋሽበት ጊዜ አለ። እምዋሽበት መቼ ነው የምዋሸው? አማራና ኦሮሞን የሚያጣላ ነገር ካለ ዋሽቼ አይደለም ብዬ እከራከራለሁ። እግዚአብሔር ሆይ ለፍቅር ነው የምዋሸው ብዬ ማለት ነው። ዋሻለሁ። በውሸት ፕሮፓጋንዳ ሰርቼ ያንን ነገር ያከሸፍኩበት ጊዜ አለ። ይሄ ህዝብ እንዲጣላ ስለማልፈልግ፣ ይሄ ህዝብ ከተጣላ እኔ የምጮላት ኢትዮጵያ እንደማትኖር ስለማቅ፣ ኢትዮጵያ ማለት ደግሞ ትልቁ ህዝብ ኦሮምኛና አማርኛ ተናጋሪ ነው። ለዚህ ነው ኩሩ ኢትዮጵያዊ ኦሮሞ ነኝ ብዬ ስጮህ ከማንም በላይ እንደ ሽመልስ አበራ ጆሮ፣ እንደነ ሀብታሙ ኢትዮጵያዊነት፣ ኢትዮጵያዊ ማለት እንደኔ ሁለት ቋንቋ ስትችል ከዛም ጨምረ ወታደር ስትሆን ነው ኩሩ ኢትዮጵያዊ የምትሆነው። አንድ ቋንቋ የያዘ ኢትዮጵያዊ ግማሽ ነው። ኢትዮጵያዊ ሊሆን አይችልም። ግማሽ ኢትዮጵያዊ ይባላል እሱ። እንደኔ ሁለት ቋንቋ የሚያወራ ኢትዮጵያዊ ሙሉ ኢትዮጵያዊ ይባላል። እንደኔ ሶስተኛ ወታደር ቤት ሄዶ ወታደር ከሆነ ኩሩ ኢትዮጵያ ይባላል። ማዕረጉ ይሄ ነው። ከዚህ ውጪ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ አትንበሽለቅ። ኢትዮጵያዊነት ደረጃ አለው። ኢትዮጵያዊነት መለኪያ አለው። መለኪያ አለው። ዝም ብሎ ጀግና የሞተለትን ባንዲራ ለብሰ ኢትዮጵያዊነት ብሎ ማቅራራት ቀርቷል። ያሬድ ትግራይ ነፍጣም። አይ እናንተን አላበርም። አጇ እናንተ እኔ እናንተ ያው ቀጠል ብላችሁ ስለምታዳምጡኝ እናንተን አላበርም። አጇ ምክንያቱም እናንተ ከጠፋችሁ የኦሮሞም የአማራም የትግራይም ሕዝብ ነፃ እንደሚወጣ ስለማምን እናንተን አላበርም፣ አላበርም። እናንተ ደጋግማችሁ ነው። ሌላም ስድብ ፈልገና ነገ ሌላም ፍልግ ጻፍና ከዛ copy paste ታደርጋለህ በብዛት፣ ችግር የለም። ለእናንተ አላበራችሁ። ስለዚህ ኢትዮጵያኖች ያቺ አገር ወያኔ እንደ ጅል ኦሮሞንና አማራን አሁንም ሞቶም ትናንት የዛሬ 60 ዓመት በረሃ ሆኖ ያቀደው ጭንቅላቱ በ80 ዓመት አዛውንቶች ጭንቅላት አሁንም ኦሮሞና አማራ ይታለላል ብሎ ነው የሚደክሙት። ኦሮሞና አማራ ቢታለል ኖሮ ወለጋ ላይ ባፈሰሳችሁ ደም ኢትዮጵያ የደም መሬት ይሆን ነበረ፣ ህዝብ ለህዝብ ግጭት ተፈጥሮ። ህዝቡ ግን የዚች ሴራ ተንኮለኛ ማን እንደሆነ ወያኔ ከተቀበረች በኋላ እስኪ ይቀጥላል አይቀጥልም የሚለውን እናያለን ብሎ ሆዱን አስፍቶ ነው እየታገላችሁ ያለው። እነ ጎበዜ ሲሳይ በወለጋ የታረደው እያለ አልዘምትም አለ አማራ ብሎ ሚዲያ ሲቀርጽላችሁ ለማቀ ታጠን፣ አማራ እየተዋደቀ ነው። ወያኔ ከተቀበረች ወለጋ ላይ አማራ እንደማይታረድ ንጹሕ አማራው ያውቃል። እንደናንተ ጀግና በሜዳ ሲወድቅ ማይክ ይዘ የጠላትን ሞራል እየገነባ የወገንን ሞራል የምታደቅ አስተኳሽ ኦፖ እንደሆንክ አብቹ ስለሚያውቅ ግባና እዛ ሙርኮ ካምፕ ተቀመጥ ብሎ ማዕከላዊ ከቷል። እንደነ ጌታቸው አሰፋ ጥፍር አይነቀልም፣ ቆሎጥ ላይ ብልት አይንጠለጠልም። እንደ ሀብታሙ አያሌ በጠርሙስ ቂጥ አይደፈርም። ግን ታስረህ ጦርነቱ ሲያልቅ ትለቀቃለህ። ጎበዜ ሲሳይ መዓዛ የምትባለዋም ጭንገረድ ማለት ነው። አዎ ሰላም ናችሁ? እንደዛ ነው። ኢትዮጵያዊነት ፈርሳ ነው ማየት እምፈልገው በዚህ ትውልድ ሲሉን የነበረ ሰዎች እኔ short memory ያለን ነው እንደሚመስላችሁ? እነ ደርሚሴም እነ ጌታቸው ረዳም እነ አሉላም እነ ስታሊንም ኢትዮጵያዊ short memory ያለው ይመስላችኋል? በእኔ ትውልድ ኢትዮጵያ ፈርሳ ማየት ነው ሲል የነበረ ሰውዬ ኢትዮጵያ ምናምን ምናምን ለማያውቅሽ ታጠኝ፣ ለማያውቃችሁ ታጠኑ። እሺ። Is this guy is real Oromo? I am original Oromo. I'm Gobana family Oromo. I'm Shawa Oromo. I'm proud ኩሩ Oromo. You listen me? Yeah. No ምስለኔ Oromo. Fake Oromo. That the Oromo is Isqeel Gabbisaaf, Tsaggaayee Araarsaa, Ittaanaa Abtee, ምናምን መንቴ, that fake Oromo. That's before it's come to 2077 is the Hungary, the come to move in the Wallaga town, that Tigray family. I am Gobana family is original Oromo. Yeah. I'm finished. Thank you very much.